ቺ የምትለዋ ልጅ አንድ ናት፣ አንድ ልጅ ናት። Apostle ዬ በእውነት ንገረኝ፣ አንቺ ነሽ የምትይው? ነይ። ማዜካ እግዚአብሔር እንደዚህ ይልሻል። በዚህ ይወጣል ወይ ይልሻል። ወደዚህ ይወጣል ወይ ይልሻል። ሞክሪ ይልሻል። ሞክሪ። ወደዚህ ይወጣል ወይ? አይወጣም ይልሻል። ይወጣል፣ ይወጣል ወይ? ይኬዳል ወይ? ላንቺ ግን ይላል ቅድም እንደተባለው የንስር ክንፍ ሰጠውሽ። ትወጫለሽ፣ ትሄጃለሽ፣ ትበሪያለሽ። በማይወጣበት ትወጫለሽ።
የታል ክብር ለጌታ? ከእሳት ውስጥ እየተነጠኩትን ታት እንደሆንኩኝ ያላወቀው ጠላት እድፋም ነህ ብሎ ሲከሰኝ መስሎት ነበር እኔን የሚያገኘኝ። የአባቴ መልስ ምን ይሆናል ብዬ ቆሜ ነበር እጄን አጣምሬ። ልክ እንደ ሰው ተጠቅሞ ማይጥለው ውጩጩጩጩጩ ዛሬ ነው፣ ዛሬ ነው መዝገብ የሚታየው። ዛሬ ነው፣ ዛሬ ነው መዝገብ የሚታየው። ዛሬ ነው፣ ዛሬ ነው መዝገብ የሚታየው። እጄን ይዘህ አንተ
ጥራት በዚህ እንዳትመለስ በደረጃ አምጣት። ቆይ በጣም ተስማምተኛል። ይሄ ከብዶሻል። እግዚአብሔር ግን የለየት ያለ መውጫ
አሜን።
ለየት ያለ መውጫ አዘጋጀውልሽ።
አሜን። አሜን።
አሁን እንደ ድሮ አይደለሽም።
Yes, I
አንቺ ጽኑና ኃያል ሴት ነሽ።
አሜን። አሜን።
ይዲዲያ ነሽ። በእግዚአብሔር የተወደድሽ የጸሎት ሴት ነሽ።
Yes, አሜን።
አምጠሻል፣ ጸልየሻል።
አሜን።
አሁን ግን በማይወጣበት ወጣሽ። ጨርሻለሁ። ግቢ።
ቅድም ደግሞ እዚያ አካባቢ አንድ እህት የዛሬ 15 ቀን ነው፣ የዛሬ 15 ቀን እዛ ከጉባኤ መካከል ቃል በቃል prophecy የተነገራት ለእግዚአብሔር ክብር አጨብጭቡለት።
ትክክል።
ምን እያልኳችሁ ነው? ከቃሉ ጀምሮ ለእያንዳንዱ ለግለሰቦች የመጣው መልእክት ለእግዚአብሔር ክብር አጨብጭቡለት እስቲ።
ኃይል ያገኝሃል። ና ያይሃል፣ ኢየሱስ ያይሃል፣ ያይሃል፣ በእውነትም ያይሃል። ያንተ ነገር ይገደዋል፣ ሊታደግህም ይመጣል።
ኢየሱስ ያይሃል፣ ያይሃል፣ በእውነት ያይሃል። ያንተ ነገር ይገደዋል፣ ሊታደግም ይመጣል።
ዛሬ ልብህን ቀና የሚያረግ መንፈስ ሰጥቻለሁ።
አሜን።
ልጄ ሆይ እዚህ ሲያመልክ አይቼዋለሁ፣ ሲዘምር አይቼዋለሁ፣ ግን ልብህን አነሳዋለሁ።
አሜን።
አይዞህ እኔ ካንተ ጋር ነኝ። አራት ዙር ሄድክ፣ አምስት ዙር ሄድክ፣ ይሄ ሰባተኛው ነው።
ለቤትና ላንተ ፈረድኩልህ።
አሜን።
አዎ ያያል ይረዳናል፣ ሳዝን ልቡ ይነካል። በመንገዴ ሁሉ ፈተና ሲገጥመኝ ኢየሱስ ይረዳኛል።
በቃ እናንተ
ሌላው ወንድማችን ዘማሪ ለሱ የመጣው እኔና እሱ እናውቃለን። በቅርቡ ቢሮ አውርተን ነበረ። እግዚአብሔር አለ፣ እግዚአብሔር ጣልቃ ይገባል ብዬ ነበር። ተመልከቱ፣ ቅድም የመጣለት መልእክት exactly። አጨብጭቡ ስለ እግዚአብሔር ክብር።
ወደዚህ ና። የወሰዱብህን እንካ። አንድ፣ የወሰዱብህን እንካ። ሁለት፣ የወሰዱብህን እንካ።
በነገሬ ላይ ቃል ካፉ ይውጣ እንጂ ከሰማይ የሞተው ይነሳ የለም ወይ? ይችላል፣ ይችላል ብያለው በእኔ ነገር ላይ ቃል ካፉ።
ይኸውልህ እዚህ ነው ሀገርህ። ወሰዱብህ። ምን እንግዲህ እዚህ ምድር ላይ ልናገር ነው። እንደዚህ አይነት ሰውና ባለጸጋ አይገኝም። ይሄ church ይሰራል። ይሄ ድሃ ይረዳል። የሚገርም ልብ ነው ያለው። ግን ሞኝ መሰሉት። ግን አላወቀም። ከዚህ ሰው ጀርባ ያለውን እግዚአብሔር አላወቁትም። ከዚህ ሰው ኋላ ያለውን እግዚአብሔር ግን አላወቁትም። ከዚህ ሰው ጀርባ ያለውን እግዚአብሔር አላወቁትም። ዛሬ እንደ ኃያልና እንደ አንበሳ ለበቀል እዘጋጅልሃለሁ፣ አስተፋልሃለሁ፣ አስተፋልሃለሁ።
ያለው አይቀርም አምናለሁ።
እሰይ!
ዝማሬ ካፊያ ይታጣ የካሳ ጊዜ ይሆናል ቀን ቆጥሮ ለኔ ሲመጣ። እግዚአብሔር ነው ጉልበቴ፣ መዝሙር በሌሊት የሰጠኝ ቃል ገብቶልኛል አምናለሁ።
ነይ።
የሚገርም ነው። ይሄ ወንድም ቁም ቆይ እስቲ። በቅርብ ጊዜ ነው ቢሮ ያገኘሁት። የእግዚአብሔር ሰው ቅድም የጸለይክለት ኢንጂነር ነው። በቅርብ ጊዜ ነው ወደ ጌታ የመጣው። ብዙ ሰው አያውቀውም። እኔ ታሪኩን ቢሮ ቁጭ ብለን ሰምተናል። እኔም ማቀው ታሪክ አለ።
ሰው ሰው ይሰረቃል፣ ሰው ንብረት ይሰረቃል። እሱ ሚስቱ ጭምር ነው የተወሰደች። ቅድም ሲያወራ እግዚአብሔር ተወሰደብህ አይደል እያለ come on ለእግዚአብሔር ክብር አጨብጭቡለት። መጽሐፍ ቅዱስ የሚቀድ ሰው የነበረ ሰው ነበር። በቅርብ ጊዜ ነው ወደ ጌታ የመጣው እና የእግዚአብሔር ዓላማ የእግዚአብሔር ፕሮግራም እንዳለበት ነግሬው፣ እግዚአብሔር በኃይል እንደሚባርከው ነግሬው በቃ ጸልየን የተለያየ ነው እና በቅርቡ ነው ቴዎሎጂ ጀምሮ ከአገልጋዮቹ በላይ ነው የእሱ ውጤት። አጨብጭቡ እስቲ ለእግዚአብሔር ክብር። እግዚአብሔር ቅድም የተናገረውን ሰማችሁ አይደለም? መንገድ ላይ በቃ ሰው ወንጌል ሲመሰክሩ መጽሐፍ ቅዱስ ቀዶ የሚጥል ልጅ ነበር። በቅርብ ጊዜ ነው ወደ ጌታም የመጣውና የኔ ይገርመኛል። ባለፈው አውጄ ነበር ለ4 ሳምንት ጉባኤ ጸልዩ ብዬ አርብ፣ ቅዳሜ፣ እሁድ እንዳትበሉ ብዬ አራቱንም ሳምንት አልበላም ነበር።